አልበሜ መጠሪያ የተሰኘ መጀመሪያ አልበሜ። በህይወታችሁ የማይደርስ መስሏችሁ ስለት ተስላችሁ ታውቃላችሁ?
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በህይወታችሁ የማይደርስ መስሏችሁ ስለት ተስላችሁ ታውቃላችሁ ወይ ብላ ነው ቬሮኒካ የጀመረችው። ይህንን ያለችው ለምንድን ነው? አሁን ከሚለቀቀው አልበም ጋር ምን አገናኘው? አያይዛስ ምን ልታወራ ነው? ሁሉንም አንድ ላይ አሁን አስመለክታችኋለሁ። ከብዙ ወጣ ውረድ ከብዙ ፈተና በኋላ ቬሮኒካ አልበሟን ልታስመርቅ ነው። እንግዲህ ከዚህ ጋር አያይዛ ለሰዎች ያስተላለፈችው መልእክት አለ። ለዛሬዋ ቬሮኒካ መሰረት የሆኑ ወይም መንገድ የሆኑ ሰዎችንም አመስግናለች። እነማን ናቸው? ሙሉን ከቪዲዮ ትመለከታላችሁ። ይሄ ሁለተኛው ዩቱብ ቻናሌ ነው። በመጀመሪያው ቻናል የምታውቁኝ ቤተሰቦቼ ይህንን ቻናል ካገኛችሁ ይሄ ሁለተኛው ዩቱብ ቻናሌ ስለሆነ ሁላችሁም subscribe እያደረጋችሁ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኩኝ ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ እላለሁ። እንግዲህ ለቬሮኒካ ማስተላለፍ የምትፈልጉ መልእክት ካለ comment ላይ እየጻፋችሁ ይህንን ቪዲዮ እስከ መጨረሻው እንድትመለከቱ እጋብዛለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ ዩቱብ ቻናል አዲስ ከሆናችሁ እንግዲህ subscribe በማድረግ በየጊዜው የምለቃቸውን አዳዲስና ወቅታዊ መረጃዎችን እንድታዳምጡ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት ጥያቄ ልጠይቃችሁ ነው። በህይወታችሁ የማይደርስ መስሏችሁ ስለት ተስላችሁ ታውቃላችሁ? ማለት ቢደርስ አታስገቡትም ማለት አይደለም። እኔ ያጋጠመኝን ልንገራችሁ። 10ኛ ክፍል እያለሁ ማጂካፔ ተማሪ ነበርኩኝ። ከትምህርት ቤት እንደተመለስኩኝ አያቴ እህት ወይም የአባቴ አክስት ከጎንደር ትመጣለች እና አያቴ ቤት ለ4 ዓመት ምናምን ኖሬያለሁ። ከዛ እኔ ዩኒፎርሜን አውልቄ ምናምን ልብሴን እየቀያየርኩኝ ቬሮኒካ አይደለም ጃራኒካ ነው የምትለኝ። ቬሮኒካ ማለት ይከብዳታል። ጃራኒካ ነይ አንዴ ፈልጌሽ ነው ምናምን አለች። ምንድን ነው ምናምን ስላት ዝፈኝላት ድምፅ አለች ነግሬያት ነው አለች። ከዛ ዘፈንኩላት የቴዎድሮስ ታደሰን ውብ አለም ናፈቅሽኝ የሚለው፣ አለቀሱ። ከዛ በቀን መርቃት ምናምን ተብሎ ተመረኩኝ ማለት ነው። በያውን ስለት ትሳይ ያለችኝ አያቴ። ምንድን ነው የምሳለው? ቦታ ላይ ስትደርሺ ወርቅ ልትገዥልኝ የአንገት፣ የእጅ፣ የጆሮ ተውኝ በቃ ያልተሳልኩት ስለት የለም። እንደዛ ተሳይ ያለችኝ ማለት ነው። እንዴ ዘፈን ምናልባት ለውጣ እችላለሁ። እግዚአብሔር ምስክሬ ነው። እኔ አልበም እወጣለሁ የሚል አንድ ቀን ህልም እኮ የሚኖራችሁ የሆነ ነገር በራሳችሁ እንትን ስትሉ ነው። በጭራሽ ህልሙ ኖሮኝም አያውቅም። እንደማላረገው አውቃለሁ። በጣም ከባድ ነገር እንደሆነ አውቃለሁ። አባቴ ሲሰራ ስለማይ እሺ ነጠላ ዜማ አስታውጪ ምናምን ስትለኝ እሱን እንደማወጣ አውቃለሁ። አንድ ቀን መቼ እንደሆነ ባላውቅም አይ አልበም አልኳት። አልበም አውጣለሁ ብዬ የእውነት ነው የምነግራቸው አንድ ቀን አስቤ አላውቅም። ከዛ እሺ አልበም ምን አለች? ምንድን ነው የቀረኝ ስለት? አልበሙ ወጥቶ እንደዚህ ሆኖ እንደዚህ ምናምን ብዬ አንዳንድ ነገሮች ጨማምረን ስለት ተሳልኩኝ ማለት ነው። ከዛ single ወጥቶ አሪፍ ሆነ፣ አሪፍ ሰማችሁልኝ፣ አመሰግናቸዋለሁ። የዛኔ መጣችና ስለቴን እንዴ እኔ አልበም ነው ያልኩሽ አልኳት። በጊዜው ሆነ ማለት ነው። አልበሜም አለቀ። አሁን ተፋጠጠን ቁጭ ብለን እሷም እኔን ታፈጣለች፣ እኔም እሷ ላይ አፈጣለሁ። ስለቴን ተብያለሁ ማለት ነው። እሷ ብቻ እንዳትመስላችሁ ጎረቤት፣ መንገደኛው፣ ቤተሰብ፣ የውጭ የሩቅ ዘመድ ቤት ሊጠይቁ ሲመጡ ያስሉኛል። አልበም ደረሰ። ስለቱ ደግሞ ግዴታ ነው፣ ግዴታ ነው። እና በቃ አንዳንዴ ስትሳሉ ልክ እያወቃችሁ አቅማችሁን እያወቃችሁ ተሳሉ ለማለት ነው። ሁሉም ነገር እንደ ጊዜው ይሆናል። አልበሜ ሊለቀቅ ነሐሴ 17 አርብ 11 ሰዓት ላይ መጠሪያ የተሰኘ መጀመሪያ አልበሜ ይለቀቃል። የምትወዱት ተስፋ አደርጋለሁ። እዚህ ደረጃ እንድደርስ ደግሞ መቀሌ ዩኒቨርሲቲ ጀምሮ እስካሁን ድረስ ከጎኔ ለነበራችሁ በሙሉ ከልብ ያመሰግናችኋለሁ። ጃኪ ጎሲ፣ ፍጹምቲ፣ ናቲማን፣ ሃናን ታሪክ እዛኔ በጣም ትልቅ ምላቸው አርቲስቶች ነበሩ share ሲያደርጉልኝ የነበሩት፣ ጌች ፈታሾ፣ ዲሲቲ ኢንተርቴንመንት፣ ኪነት ኢንተርቴንመንት፣ አባቴ፣ ቤተሰቦቼ፣ social media ላይ ያላችሁ፣ አረብ ሀገር በተለይ የነበራችሁ ኢትዮጵያውያን፣ ኤርትራውያን፣ ሱዳኔዎች ሁላችሁንም በጣም አመሰግናችኋለሁ። Social media ላይ የነበራችሁ፣ እኔን የምትሰድቡ፣ እኔ ላይ ስታሾፉ የነበራችሁ በጣም ነው ማመሰግናችሁ። እናንተን ደግሞ በተለይ በጣም እና ቴዎድሮስ ስዩም፣ ሚውዚኮሎጂ፣ ሰይፉ ፋንታሁን ማንም ሳያምንብኝ ነበር እሱ show ላይ መጀመሪያ ላይ እንግዳ አድርጎ ያቀረበኝ በጣም አመሰግናለሁ። ነፍሱን ይማር ማዲንጎ አፈወርቅ፣ በጣም በጣም ትልቅ ምስጋና አለኝ ለሱም፣ ነፍሱን እግዚአብሔር በገነት ያውለው። ሁላችሁንም አመሰግናችኋል። አልበም ላይ የተሳተፋችሁ አቡዲ፣ አቤል ሙልጌታ፣ ሱራፌል ሽጥላ፣ በቅንብሩ አእምሮ አማረ፣ ሮቤል፣ አዲስ ፍቃዱ፣ አብርሃም ኪዳነን፣ ሰለሞን ኃይለማርያም mix ና mastering፣ ሰናይን በ graphics፣ ዩቲዩብ team ኦቼ፣ ቶሚን፣ እህቴ ፍሬህይወት አዳነ፣ ሚቱዬ፣ ኢሳያስ advertising፣
አባይ ስቱዲዮ፣ ዘላለም ኩራባቸው፣ ግላም ባይ ሊና።
ሁላችሁንም በጣም በጣም አመሰግናችኋለሁ። ማን ቀረኝ? እኔ እንዳትቀየሙኝ እሺ። ጥሩ ጊዜ ነበረኝ ከሀ እስካሁን እስካለሁበት ድረስ። ይቀጥላል፣ አላቆምም። በጣም ነው የምወዳችሁ። Support ላደረጋችሁኝ ኢትዮጵያን፣ ኤርትራውያን፣ ሱዳኖች I love you so much።
እሺ፣ ቪዲዮ እንዳያችሁት ነው እንግዲህ በአልበሙ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።